ሊግ ስፖርት ኦፊሻል በአለምሰገድ ሰይፉና በበጋሻው አየለ ላለፉት 25 ዓመታት ጥብስቅ ባለ የመረጃ አቅሟ ጠንቅቆ የሚያውቋት ሊግ ስፖርት ጋዜጣ እነሆም በተጨማሪነት ሊግ ስፖርት ኦፊሻል የስፖርትና የመዝናኛ ዩቲዩብ ቻናል ይዘንላችሁ ብቅ ብለናል። ትኩስ መረጃዎች፣ የጨዋታ ትንታኔ፣ ቀጥታ ስርጭት፣ አነጋጋሪ ቃለ ምልልሶች፣ የዝውውር ዜናዎች፣ የቀድሞ ታዋቂ ተጫዋቾችን ታሪክ የሚዘክረው አሁን የት ነው ያሉት የሚል ጥንቅር፣
ማጣት ዮሴፍ
በመዝናኛ ዝግጅቶቻችን በተለያዩ ዓለማት ያሉ ኢትዮጵያውያንን ያልተነገሩና ያልተዳሰሱ መሳጭ ፕሮግራሞችን ይዘንላችሁ እንቀርባለን። በሀገራችን በአንጋፋነት ብቸኛ የሆነችው ሊግ ስፖርት ጋዜጣ እነሆ ደግሞ በዩቲዩብ ቻናል በመረጃ ልታረካዎ ብቅ ብላለች። መረጃችን ለብዙሃኖች ተደራሽ ይሆን ዘንድ like ና subscribe ማድረጉ ላይ እንዳይዘነጉ። ሊግ ስፖርት ኦፊሻል የስፖርትና የመዝናኛ ፕሮግራም፣ ሁሌም ለለውጥ እንሰራለን።
ለዛሬ አሁን የት ነው ያሉት እንግዳ ለ30 ዓመታት መረብ ኳስን አጣጥሞ ከተጫወተው የቀድሞ የምድር ጦር ተጫዋች እንዲሁም የብሔራዊ ቡድን የተለያዩ ክለቦች ተጫዋች የነበረው መቶ አለቃ ተፈራ ዘውዴ ነው። ተፈራ ዘውዴ ከተለያዩ ክለቦች ጋር የክለብ ውድድሮች ላይ የተለያዩ ዋንጫዎችን ያነሳ በጣም ድንቅ የመረብ ኳስ ተጫዋች ነበር። በእኛ በእግር ኳሱ midfield እንደሚባለው እሱም በቃ የመረብ ኳሱ midfield ድልድዩ ነበረ። ኳሶቹን እንዴት እንዴት እንደሚያዘጋጃቸው የተለየ የተለየ አቅም እንደነበረው በወቅቱ ይህንን ውድድር ከሚያደንቁት ከሚወዱት ተመልካቾች መካከል ስለ ተፈራ ይህንን ሁሉ ነገር አጋርቶኛል። እሱ ካለ ሁሌ ትጓጓለህ እሱን ለማየት፣ በቃ ጓግተህ ነው ሮጠህ ነው የምትመጣው አሉኝ አንድ በእድሜ ትንሽ ገፋ ያሉ ተመልካች። በዛን ጊዜ እንዳሁኑ የመረብ ኳስ ውድድር እንደዚህ ወና አልነበረም። ቀደም ሲል በአንደኛ ዲቪዚዮንም በሁለተኛ ዲቪዚዮንም ከፍተኛ ፉክክር የሚታይበት የመረብ ኳስን ጨዋታ ለማየት በአሁን ይህቺ ትንሿ ስቴዲየም ጋር በቃ ሰው ቀድሞ ነበር የሚገኘው። እዚህ መረብ ኳስን ተመልክቶ ቀጥሎ ወደ እግር ኳሱ፣ የእግር ኳሱ ጨዋታ 8 ሰዓት ከሆነ 10 ሰዓት ከሆነ ቀድሞ ተገኝቶ ጠዋት የሚደረገውን የመረብ ኳስ ውድድሮችን በጉጉት ነበር የሚጠባበቀው። ለዚህም ነበረ እንግዲህ የመረብ ኳስን ተወዳጅ ሁሉም እንዲወደው ያደረገው። እንዳሁኑ አሁን ምን እንደሆነም ሳናቀው ክለቦች ያኔ ግዳጅም ነበረ። እያንዳንዱ ክለብ የመረብ ኳስ ቡድን ይኖረው ነበረ፣ በሴትም በወንድም። ታስታውሱ እንደሆነ በሴቶቹ እነ መርከብ አበበን እና አዳነችን የተለያዩ ሴት የመረብ ኳስ ተጫዋቾችም በዛን ወቅት ድንቅ የነበሩበት ነው። የዛሬው እንግዳዬ የት አካባቢ ነው የተወለድከው ብዬው ነበር። ውልደቴ ጨርቆስ እድገቴ ቤላ ነው ብሎኛል። ወደ መረብ ኳስ ስፖርት እንዴት ልታዘነብል ቻልክ? ለህብረት ፍሬ ትምህርት ቤት ስጫወት ዋንጫ ስናነሳ ትልቅ ሞራል ሆነኝ። ሙሉ ለሙሉ ፊቴን ወደ ወደድኩት መረብ ኳስ ስፖርት አዘነበልኩ። ከዛ በፊት ግን እግር ኳሱንም እጫወት ነበረ። በትምህርት ቤትም በሰፈርም ውስጥ እንጫወት ነበር። የበለጠ ግን ቀልቤን የገዛው መረብ ኳሱ ስለነበረ ወደ መረብ ኳሱ ላዘነብል ችያለሁ። የመጀመሪያ የመረብ ኳስ ክለብ ማን ይባላል? ያው በወቅቱ ወታደር ቤት ነው እንግዲህ መረብ ኳስ በጣም ደስ ብሎ የምትጫወተው። እኔም ለማዕከላዊ ዕዝ ተማሪ ሆኜ የተጫወትኩበት የመጀመሪያ ክለቤ ማዕከላዊ ዕዝ ነው። ለስንት ክለብ የመጫወት እድሉ ነበረ? ለሰባት የተለያዩ ክለቦች የመጫወት እድሉ ነበረኝ። እነሱ ማዕከላዊ ዕዝ፣ ምድር ጦር፣ ፊናንስ፣ ኢትዮጵያ ቡና፣ ሙገር፣ ጊዮርጊስ፣ ውሃ ስራዎችን እነዚህ ክለቦች ናቸው። ከነዚህ ክለቦች ጋር መቼም የማልረሳው ጥሩ ጊዜ ያሳለፍኩባቸው እምወዳቸው ማሊያቸውን የለበስኩባቸው እነዚህ ሰባት ክለቦች መቼም ሊረሱኝ አይችልም። በክለብ ደረጃ ውጪ ወጥቶ የመጫወት እድሉ ነበረ ወይ ብዬው ነበር። በእግር ኳሱ እኛን ከሚያስቸግረን የግብፁ ክለብ ከሆነው አላሌ የመረብ ኳስ ቡድን ጋር ለመጫወት ወደ ግብፅ ተጉዘን እኛም የዕጣ ደርሶን 3-0 የተሸነፍንበትን የመጀመሪያው የክለብ ጨዋታ ነው። ከዛ በኋላ ኬንያ በውሃ ስራዎች እያለው ኬንያም ሄጄ ተጫውቻለሁ። ግን እግር ኳሱም ላይ እንደሚያስቸግሩን መረብ ኳሱም ላይ በወቅቱ ያስቸግሩን ነበረ። በዛም ነው እንግዲህ 3-0 የተሸነፍንበት የመጀመሪያው የመረብ ኳስ የውጭ ጉዞ ይህንን ይመስላል። ለብሔራዊ ቡድን የመመረጥ እድሉ ነበረ ወይ? ለስንት ዓመትስ ተጫወትክ? ለብሔራዊ ቡድን እንደተመረጥኩ ጋዜጣው የደረሰኝ እስር ቤት ሆኜ ነው። መመረጤን የሚያወቅኩት እስር ቤት ሆኜ ነው። በአጠቃላይ ለብሔራዊ ቡድን ለ10 ዓመት የመጫወት እድሉን አግኝቻለሁ። አገሬንም በወታደርነት በመረብ ኳስ አገሬን በወታደርነትም አገልግያለሁ። በመረብ ኳስም አገሬን ማገልገል ችያለሁ ለ10 ዓመት። ስለዚህ መቶ አለቅነቱን በወታደርነትም ሳገኝ በመረብ ኳሱም ደግሞ አገሬን በደንብ አገልግያለሁ ለ10 ዓመት። አሁን ያለበት ሁኔታ ምን ይመስላል? በኮሪደር ልማት ተነስቼ ወደ ቃሊቲ አካባቢ ነው ያሉት። ቀደም ሲል ፒኮክ አካባቢ ነበርኩ። ጡረታም የለኝም። ተባርሬ ስራ እየሰራው የኔና የቤተሰቤን ህይወት እገፋለሁ ብሎኛል። ወደ መረብ ኳስ ፌዴሬሽን ጽሕፈት ቤት ሄድ ብለክ ባለኝ አቅም ላግዛችሁ ብለህ ነበረ። ወደ ጽሕፈት ቤቱ ሲሄድ ማንም ሊያውቀኝ አልቻለም። ተፈሪ ይባላለው፣ ብሔራዊ ቡድን ተጫውቻለሁ ስላቸው እንኳን ሊያውቁኝ አልቻሉም። በስተመጨረሻ ጸሐፊው በግድ በግድ እንዳው እንዲህ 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 ብዬ ሊያውቀኝ ችሏል። እኛን ካላስታወሱ ወደፊትስ አሁን እየተጫወቱ የሚገኙትን ተጫዋቾች ነገ ሊረሱ ስለሚችሉ ሊታሰብበት ይገባል። ቀደም ሲል ብሔራዊ ቡድኑን ያገለገልን፣ ለብሔራዊ ቡድኑ ጥሩ ስራ የሰራን ተጫዋቾች ፎቶዋችን እንኳን የመረብ ኳስ ጽሕፈት ፌዴሬሽን ጽሕፈት ቤት ውስጥ የለም። ማንም ሊያስታውስን ስለማይችል እንደዚህ አይነት ነገሮች ቢስተካከሉ ቢታረሙ ደስ ይለኛል። ቅር የሚል ነገር ካለ በወታደርነት አገርን ስላገለገልክ ወደ ፌዴሬሽኑ ማንም አያስጠጋክም። ለይምሰል ስልክ ቁጥርህን ይቀበላሉ። ከዛ ዞር ብለው አያዩክም። አሁን ፌዴሬሽኑ አካባቢ የተሰባሰበው ሲቪል ብቻ ነው። መረብ ኳስን በደንብ እንዲታወቅ ያደረገው እኮ ወታደሩ ነበር። ግን ማንም ሊያስጠጋክ አልቻለም። መረብ ኳሱ አካባቢ ዝር አትልም። በጣም የተደሰትክበት ነገር ካለ በተለይ በመረብ ኳስ ጨዋታ። አቶ ስንታየው በቀለና አቶ ጌቱ የቅዱስ ጊዮርጊስ አሰልጣኝ ሆነው ቅጠሩኝ ብዬ ስጠይቃቸው እኛ በእድሜ ገፋ ያለ አንቀጥርም፣ ለወጣቶች ነው ቦታ የምንሰጠው ብለውኝ ከ2 ዓመት በኋላ ይህንን ቡድን ማለትም ቅዱስ ጊዮርጊስን በዋና አሰልጣኝነት ጌቱ ይዞት ተጠራው። እኔም አላሳፈርኳቸውም። በተከታታይ በ2 ዓመት አምስት ዋንጫ ልናነሳ ችለናል። በዚህ አጋጣሚ እነዚህን ዋንጫዎች ሳነሳ 47 ዓመቴ ነበር። ለዚህ ነው የተደሰትኩት። በዚህም በ47 ዓመቴ ለቅዱስ ጊዮርጊስ አምስት ዋንጫዎችን አንስተናል። ያዘንኩበት ደግሞ አቶ አብነት ዋንጫ ምንም ስላገኘን ይዝናኑ ብሎ ብር ተለቆልን ለመዝናናት ወደ አዳማ ኤደን ስንዝናና በአጋጣሚ ደግሞ ወቅቱ 97 የምርጫ ጊዜ ነበር። እኔም የእጅ ምልክት አንድ ጊዮርጊስ የሚታወቅበትን በማሳየት ስንጫወት ስንዝናና የወቅቱ የክለቡ ስራ አስኪያጅ የአንድ ወር ደሞዜንና ከክለቡ እንድባረር አደረገ። ምክንያቱም በምልክት ቅንጅትን ደግፈካል ብሎ ነው። እኔ ግን ቅንጅትንም ብደግፍ በወቅቱ ያነቃነቀው ተቃዋሚ ፓርቲ ቅንጅት ነበረ። በወቅቱ እኔም ደግፌዋለሁ። በአንድ ድንጋይ ሁለት ወፍ ነው። አንድ ክለቤን ነው፣ ሁለት ደግሞ በወቅቱ የነበረውን ተቃዋሚ ቅንጅትን ነበር የደገፍኩት። ስለዚህ በወቅቱ በነበሩት ስራ አስኪያጅ ከክለቡ የመባረር ዕጣ ደርሶኛል። አሁን እድሉን ብታገኝ ማሰልጠኝ ትችላለህ ወይ? የተለያዩ ስልጠናዎችን ወስጃለሁ። ኢንስትራክተር ደረጃ ድረስ ደርሻለሁ። ስለዚህ ማንኛውም ክለብ ብሔራዊ ቡድኑንም አሰልጥን ብባል ጥሩ ብቃት ስላለኝ ማሰልጠን እችላለሁ። ብቻ እድሉን ላግኝና ልፈር ብሎኛል። አሁን የት ትገኛለህ? ያው ቃሊቲ መጠለያ ውስጥ ከ10 ዓመት ልጄ ጋር አብረን እንኖራለን። በእግር ኳስ የምታደንቀው ተጫዋች ማን ነበር? በብዛት እንግዲህ የማየው የራሳችንን የመቻልን ወይ የምድር ጦርን ቡድን ነበር። በወቅቱ ደግሞ ድንቅ ከነበሩት እነ ሙሉጌታ ብርሃኔ፣ አረፋይኔ ያጎስ፣ በሀብቱ ገብረ ማርያም፣ አስፋው ባዩ፣ ወንድማገኝ ካንጋሮ፣ አየለ ውርጌ፣ ሽመልስ ጀቤሳ ምን ብዬ ልንገር። ግን ከጊዮርጊስም የማደንቃቸው ነበሩ። አሁን በቅርብ ሕይወቱ ያለፈው ሙሉጌታ ከበደ፣ ገብረ መድህን ኃይሌ፣ ለዳኛቸው ደምሴ የተለየ ቦታ አለኝ። ማስተላለፍ የምትፈልገው ነገር ካለ?
የመረብ ኳስ መዳከም በጣም ያሳስበኛል። መረብ ኳስ እንደ አለማየሁ ሸዋታጠቅ አይነት ሰው ያስፈልገዋል ማለት እፈልጋለሁ። አለማየሁ ሸዋታጠቅ በነበረበት ጊዜ መረብ ኳስን ለብዙ ጊዜ በቃ በታችኛውም በላይኛውም በአንደኛውም በሁለተኛውም ዲቪዚዮን ብዙ ክለቦች በግዳጅም በውዴታም የመረብ ኳስ ቡድን ነበራቸው። አሁን ግን ያ ነገር የለም። ስለዚህ መረብ ኳስ ወደ ነበረበት ወደ ቀድሞ ዝናው ቢመለስ ደስ ይለኛል። እኔ በወቅቱ ለለበስኩት ማሊያ ሟች ነኝ። ማሊያውም ባላከብር ኖሮ ጊዮርጊስ ያን ሁሉ ዋንጫ አያነሳም ነበር። ምክንያቱም እኔ መቻል እየተጫወትኩ ከጊዮርጊስ ጋር የነበረን ፉክክር ለየት ያለ ነበር። የትም ክለብ ስትጫወት ስለለበስከው ማሊያ ታማኝ ከሆንክ ትከበራለህ እንጂ አትዋረድም። እኔም ከምድር ጦር ወደ ጊዮርጊስም ስገባ ለምድር ጦር ያደረግኩትን ለጊዮርጊስ አድርጌ ለለበስኩት ማሊያ ታማኝ ሆኜ ቅዱስ ጊዮርጊስን 5 ዋንጫ እንዲያገኝ አድርጌያለሁ። እንዳው በፖለቲካ በምናምን የመስታሰር እድሉ ምናምን በወቅቱ በነበረው ነገር ብየው ነበር እንዴ። ነገርኩህ እኮ ቅድም ምን አልኩ መሰለ፣ ብሔራዊ ቡድን መመረጤን ያወቅኩት በያፓ ያፓነ ተብዬ እስር ቤት ውስጥ ሆኜ ነው ብሔራዊ ቡድን መመረጤን ያወቅኩት። ስለዚህ በወቅቱ በነበረው ነገር በያፓ እንትን ተብዬ ታስሬ ነበር። እስር ቤት ሆኜ የብሔራዊ ቡድን ምርጫ ጥሪ የደረሰኝ ብቸኛው ተጫዋች እኔ ይመስለኛል በመረብ ኳሱ ብሎኛል። ቀረ የምትለው ነገር ካለ በቃ አገራችን ሰላም፣ ኢትዮጵያ ሰላም ከሆነች ሁሉ ነገር ብሩህ ሆኖ ይታየኛል። አገራችን ሰላም ይሁን። የመረብ ኳስ የጠፋው ውድድር በድምቀት እንዲመለስ የቀድሞ ተጫዋቾች፣ አሰልጣኞች ሁሉም ተረባርበው የመረብ ኳስን እንደ ቀድሞ ይመልሱ ማለት እፈልጋለሁ። አንተንም እዚህ ድረስ ጠርተኝ ላደረክልኝ አጠር ያለ ቆይታ በጣም በጣም አመሰግናለሁ። ባልደረቦችንም ጭምር ቻው ብሎኛል።